ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، باب ما جاء ما تجتنبه الحاد. الحديث السادس عشرة بعد 300، أو الحديث السادس عشرة بعد 300، عن أم عطية رضي الله عنها أن رسول الله صلى الله عليه وعلى آله وسلم قال: لا تحد امرأة على ميت فوق ثلاث إلا على زوج 4 أشهر وعشرا، ولا تلبسوا ثوبا مصبوغا إلا ثوب عصب، ولا تكتحل ولا تمس طيبا إلا إذا طهرت نبذة من قسط أو أظفار. طيب، باب ما تجتنبه الحاد. ባቡ ይህ አርእስት ነው። ማ ነገርን በተመለከተ ተጅተኒብሁ የምትርቀው የሆነውን ነገር በተመለከተ አልሓዱ ኢሕዳድ የምታደርግና እንዲሁም የምትገረጣጣ የሆነች ማለት ነው። ሴት የማትቆነጃጅ የሆነች ማለት ነው። ሴት ቢማዕና ማለት ሴትየዋ ባሏ የሞተባት ልትሆን ትችላለች። ከባል ውጭም ደግሞ የሆነ ዘመድ የሞተባት የሆነች አካል ልትሆን ትችላለች። ኢሕዳድ የምታደርግ የሆነች ሴት፣ የምትገረጣጣ የሆነች ሴት የምትርቀው የሆነውን ነገር በተመለከተ ልትጠቀመው ልታደርገው የማይፈቀድ የሆነ ነገር አስመልክቶ የሚዳስስ የሆነ አጀንዳ ነው ይላል። الحديث السادس عشر بعد 300 ከ300 በኋላ 16ኛው ሐዲስ عن أم عطية رضي الله عنها ከኡሙ ዐጢያ رضي الله عنها የተዘገበ የሆነና የተያዘ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ ትላለች። لا تحد امرأة على ميت لا تحد አትገረጣጣም፣ አይ መቆነጃጀትን አተውም ማለት ነው። امرأة የሆነች ሴት على ميت ሟች በሆነ አካል ላይ አይ የሆነ አካል ሙቶባት ሳለች فوق ثلاث ከሶስት ቀን በላይ አትተውም። ከሶስት ቀን በላይ መተው የለባትም ነው። 3 ቀን ድረስ ግን ትተዋለች ነው። የሞተው አካል ምን ከሆነ ከባል ውጭ ያለ የሆነ አካል ከሆነ ማለት ነው። ከባል ውጭ ያለ የሆነ አካል ከሆነ ኢላ አላ ዘውጂን አለ። ኢላ ቢሆን እንጂ አላ ዘውጂን በባል ላይ ቢሆን እንጂ በባል ላይ ግን ከሶስት ቀን በላይ መገረጣጣት ግዴታዋ ነው። ብቻ ማን ነው ይፈቀዳል ሳይሆን ግዴታዋ ነው። 4 أشهر وعشرا ማለት ነው። ግልጽ ይመስለኛል ኢንሻአላህ። والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا ብሎ አላሁ ስብሓነሁ ወተዓላ ተናግሯል ማለት ነው። ስለዚህ ከባል ውጭ በሆነ አካል ላይ 3 ቀን ከዛ በላይ ሐራም ነው፣ አይፈቀድም፣ አይቻልም። ከዚያ በላይ ከሆነ ከ3 ቀን በላይ ከሆነ የሞተው አካል ከባል ውጭ ያለ የሆነ አካል ከሆነ የዛኔ ከ3 ቀን በላይ አይፈቀድም፣ ሐራም ነው። 3 ቀን ድረስሳ ግዴታዋ ነው። 3 ቀን ድረስ ግዴታዋ ነው። ኢላ አላ ዘውጂን በባል ላይ ማለት ነው ሲቀር ባል ላይሳ 4 ወር ከ10 ቀን ማለት ነው። ቢልኢጅማዕ ግዴታዋ ነው። ቢልኢጅማዕ ግዴታዋ ነው። 4 ወር ከ10 ቀን። ወደፊት ኢንሻአላህ ይህን አጀንዳ እናነሳዋለን ሁለተኛው ሐዲስ ላይ ማለት ነው። 4 أشهر وعشرا 4 أشهر وعشرا 4 ወር ከ10 ቀን ማለት ነው። 4 أشهر 4 ወር ማለት ነው። وعشرا ከ10 ቀን ማለት ነው። 4 ወር ከ10 ቀን ኢሕዳድ ታደርጋለች፣ ትገረጣጣለች፣ አትዋብም፣ አትቆነጃጅም ማለት ነው። ግልጽ ይመስለኛል። ሌላ ባል እንዳይከጅላት ወይም ደግሞ ሌላ አካል ለሚስትነት እንዳያጫት እንዳይከጅላት ማለት ነው፣ እንዳይጠይቃት። ወላ ተልበሱ ثوبا መስቡغا ወላ ተልበሱ አትለብስምም ثوبا ልብስን አትለብስም መስቡغا የተነከረ የሆነ ልብስ አትለብስም። ቢማዕና በቀለም የተነከረ የሆነ ልብስ ማለት ነው። የተፈለገው ምንድነው? የተቆነጃጀና የተዋበ የሆነ ልብስ ማለት ነው። ከተነከረ ስለሚዋብ የዛኔ ከማን ነው ከባሏ ውጭ ከሞቶ ከሆነ ባል ውጭ ያለ የሆነን አካል ለጋብቻ ይጋብዘዋልና ማለት ነው። ሊጠይቃት ይችላል። ዒዳ ላይ ያለች ደግሞ ሴትዮዋን ለጋብቻ መጠየቅ አይቻልም፣ አይፈቀድም። ወላ ተዕዚሙ ዑቁደተ ኒካህ ሐታ የብሉገ አልኪታቡ አጀለህ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ሱረት በቀራ ላይ ማለት ነው። ማለት ዒዳው መጨረሻው ድካው ድረስ ማለት ነው እስከሚደርስ ድረስ ወላ ተዕዚሙ ዑቁደተ ኒካህ ኒካህ ማሰርን ቁርጥ አድርጋችሁ ግልጽ በሆነ ቋንቋ ለሴትዮዋ ማለት ነው አትንገሯት። ማግደምደም ግን ይቻላል። ማግደምደም ብሎ ማለት ከዚህ በስተፊት የተዋወስን ይመስለኛል ይህን አጀንዳ በተመለከተ። ማግደምደም ብሎ ማለት ምን ማለት ነው? አይ አንቺን የመሰለ ምን የሚያገባው ያጣል ብለሽ ነው ብሎ ቢላት ማለት ነው። ቢማዕና ምን ማለት ነው? እኔ ያለሁልሽ አይነት ነገር ነው አይደለም እንዴ? ይሄ ማግደምደም ይባላል። ቁርጥ አድርጎ ግን እኔ ያገባሻለሁ ብሎ መናገር ግን አይፈቀድም፣ አይቻልም። ግልጽና ግልጽ ነው ኢንሻአላህ። አይዋ ናም። طيب إلا على زوج 4 أشهر وعشرا ولا تلبسوا ثوبا مصبوغا إلا ثوب عصب إلا ቢሆን እንጂ የምትለብሰው ثوب ልብስን عصب عصب የተሰኘ የሆነ አይ የመን ውስጥ የሚሰራ የሆነ ጥቁርና ነጭ color ያለ የሆነ ቡርደህ ወይም ደግሞ ሻል ማለት ነው። ወይም ደግሞ ማንኛውንም ልብስ ማለት ነው። ያንን መልበስ ትችላለች። በጥቁርና ነጭ color የተሰራ የሆነ ልብስ ነው። ያንን መልበስ ትችላለች። ግልጽ ነው ኢንሻአላህ። በጥቅሉ የተነከረ የሆነ ልብስ አትልበስ፣ በቀለም የተነከረ ልብስ አትልበስ ሲባል የተፈለገው ምንድን ነው? አትቆነጃጅ ነው ባጭሩ። ባይነከርም የተቆነጃጀና የተዋበ የሆነ ልብስ ከሆነ ሌላን አካል ለትዳር የሚማርክ የሆነ እሷን ሊያገባት ማለት ነው እንዲቋመጥ የሚያደርግ የሆነ ልብስ ከሆነ አይፈቀድም፣ አይቻልም። እንደ ጥቅል የተከለከለው መዋቧ መቆነጃጀቷ ነው፣ ልብሱ አይደለም የከለከለው። ነገር ግን ማለት ነው ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም ኢላ ሰውበን ኢላ ማን ነው ሰውበ ዐስቢን። ዐስብ ብሎ ማለት የመን ውስጥ የተሰራች የሆነች ምንድናት? ልብስ ናት። ከስር ማለት ነው ይመጣብናል ኢንሻአላህ። ነጭና ጥቁር ማለት ነው color ያላት የሆነች ልብስ ናት። እሷን መልበስ ትችላለች ነው። ولا تكتحلوا አትኳልምም፣ መኳኳልም የለም። ተኳኳለች ብሎ ማለት ያው ትዳር እፈልጋለሁኝ አይነት ነገር ነው። ስለዚህ ጠያቂ አካል ለመጠየቅ ይደፍራል። ይህ ደግሞ አይቻልም እንደተነጋገርነው። ولا تعزموا عقدة النكاح حتى يبلغ الكتاب أجله ولا تكتحلوا ولا تمسوا طيبا ولا تمسوا አትነካምም طيبا ሽታ ያለ የሆነውን ማለት ነው ሽቶ ልትነካም አትችልም። የሚሸት የሆነን ሽቶ ሳሙናም ቢሆን እጅግ በጣም የሚሸት ከሆነ ሽቶን የሚወክል ከሆነ ወይም የሚጫጫስ የሆነ ነገር እኮ አለ አይደለም እንዴ? ሐታ ሽቶ ብቻ የሚነፋው ሽቶ ብቻ አይደለም፣ በጭስ መልክ የሚጫጫስ የሆነ ነገር አለ። ጥሩ መዓዛና ሽታ ያለው ያንን መጠቀም አትችልም። እንደ ጥቅል ማለት ነው የተከለከለው ምንድነው? እሷ ለትዳር ማለት ነው ሰዎችን እንዳትጋብዝ ነው። ዒላው ይህ ነው። ዒላው ይህ እስከሆነ ድረስ የግድ ማለት ነው የሚነፋ ሽቶ ነው ብለን ብቻ እንዳናስብ። የሚጫጫስም ሆኖ ጥሩ መዓዛ ካለው ሰዎችን ለትዳር የምትጋብዝ ከሆነ ያንን ነገር ተጠቅማ አይፈቀድም፣ አይቻልም። ወላ ተመሱ ጢበን ኢላ ኢዛ ጠሁረት ከጸዳች በኋላ ቢሆን እንጂ ማለት ነው። ቢማዕና ከዒዳዋ ከተላቀቀች በኋላ ቢሆን እንጂ 4 ወር ከ10 ቀን ባል ሞቶ ከሆነ ከዛ በኋላ ቢሆን እንጂ ከባል ውጭ ያለ የሆነ አካል ሞቶ ከሆነ ደግሞ 3 ቀን ካጠናቀቀች በኋላ ቢሆን እንጂ ከዛ ውጭ አይፈቀድላትም፣ አይሆንም፣ አይቻልም፣ ሐራም ነው። طيب إلا إذا طهرت نبذة ከዚያ በኋላ ግን ማለት نبذة من قسط أو أظفار አለ። نبذة أي قطعة ማለት ነው። የተወሰነችን ቁራጭ ትጠቀማለች። من قسط ቁስጥ ከተሰኘ ከሆነው ማለት ነው ከጢብ አይነት ነው። እሱም ደግሞ ቁስጥ የተሰኘው የጢብና የጭሳጭስ አይነት ነው። ከዑድና ከእንጨት ማለት ነው የተገኘ ወይም የሚሰራ የሆነ የጭሳጭስ ጥሩ መዓዛ ያለው የጭሳጭስ አይነት ነው። ግልጽ ይመስለኛል ቁስጥ የሚባለው ማለት ነው። ጥሩ أو أظفار ተመሳሳይ ነው። أظفار የሚባለውም ማለት የጠፍር የሚቆረጠው ጥፍር አለ አይደለ? እጅ ላይ ያለው ጥፍር የዚያን ያክል መጠን ያለው የሆነ የጭስ አይነት ነው። ለዚያ ነው أظفار የተባለው እንጂ እሱ ምንድነው? ጭስ ነው። የዚያን ያክል መጠን ያለው የሆነ የጭስ አይነት ጥፍረን ስትቆርጠው ልክ ራሱን የቻለ ምን አለው ይዘት አለው አይደለም እንዴ? እንደዛ አይነት ይዘት ያለው የሆነ የጭስ አይነት አለ፣ ጥሩ መዓዛ ያለው ማለት ነው። ከዚያ የተወሰነን ቅጥዓ ትጠቀማለች። ግልጽ ነው ኢንሻአላህ መጠቀም ትችላለች። መቼ? ባዕደ ማነው አጠሃራ ማለት ነው። ቢማዕና ከተላቀቀች በኋላ ጊዜው ማለት ነው ከተጠናቀቀ ካለቀ በኋላ ማለት ነው። ያረገዘችም የሆነች ሴት ከሆነ ያው አጀሉ ከዚህ በስተፊት ተዋውሰናል አይደለም እንዴ? ወኡላቱ አልአህማሊ አጀሉሁነ አየዳዕነ ሐምለሁነ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የዛኔ ባዕደ አን ተጠሀረት ማለት ነው ይፈቀድላታል ይህን ነገር ልትጠቀም ነው። العصب የተሰኘው ثياب من اليمن فيها بيض وسواد أو بياض وسواد ثياب ልብስ ናት። العصب የተሰኘችው من اليمن ከየመን የምትመጣና የመን የምትሰራ የሆነች ልብስ ናት።
فيها በውስጧም ደግሞ በዚች ልብስ ውስጥ بياض ንጣት ያለባት ናት፣ وسواد ጥቁረትም ያለባት ናት። بمعنى ነጭና ጥቁርን color ያቀላቀለች የሆነች ልብስ ናት። والنبذة الشيء اليسير ማለት ነው። እጅግ በጣም ትንሽ የሆነ ማለት ነው። الشيء ነገር ነው። اليسير እጅግ በጣም ትንሽ የሆነ بمعنى قطعة ማለት ነው። ትንሽ የሆነ ነገር ማለት ነው። والقسط القسط የተሰኘው ደግሞ العود እንጨት ነው። العود ብሎ ማለት እንጨት ማለት ነው። ያው እንደ አድሩስ አይነት ነገር ነው፣ እንደ ጭሳጭስ አይነት ነገር ነው ማለት ነው። أو ወይም ደግሞ نوع من الطيب ከሽቶ አይነት አንድ አይነት ነው። እሱ አንድ ዘርፍ ነው ማለት ነው ከሽቶ ዘርፎች ውስጥ። أو ወይም ደግሞ نوع አይነት ነው من الطيب ከሽቶ የሚመደብ የሆነ አንድ ራሱን የቻለ አይነት ነው። تبخر به النفساء تبخر የሚጫጫስላት የሆነ به በሱ النفساء ከወሊድ ደም የጸዳች የሆነች ማለት ነው አካልና ወይም ደግሞ ከወሊድ ደም የጸዳች የሆነችው አካል የሚጫጫስላት የሆነ ነገር ግልጽ ነው። ወይም ደግሞ የወሊድ ደም ላይ ያለች የሆነች አካል የሚጫጫስላት የሆነ ነገር ነው። ዞሮ ዞሮ በጥቅሉ ወይ ጭስ ነው ወይ ደግሞ ምንድነው ሽቶ ነገር ማለት የሚነፋ የሆነ ሽቶ ነገር ነው ማለት ነው። والأظفار جنس من الطيب አለ። أظفار የተሰኘውም ደግሞ جنس አይነት ነው። من الطيب ከ طيب አይነት ነው። እሱም ከሽቶ አይነት ወይም ደግሞ ከጭሳጭስ አይነት ነው። እሱም ولا واحد له ለሱ አንድ ራሱን የቻለ ማለት ነው ብቸኛ የሆነ ቃል የለውም። أظفار የሚለው ማለት ነው። ولا واحد له ለሱ ብቸኛ የሆነ مفرد ማለት ነው ቃል የለውም። جمع ላይ የሚጠቁም ነው ያለው أظفار የሚለው ማለት ነው። ግልጽ ይመስለኛል። አረብ ስታስቀምጠው በዚህ ሁኔታ ነው ያስቀመጠችው። لا واحد له ለሱ አንድ ማለት ነው የለውም። ግልጽ ይመስለኛል። يطلق على الكثير والقليل ማለት ነው። በአናሳው ላይም በብዛት ላይም ልቅ ይደረጋል፣ ይወሳል። ምሳሌ طين የሚለው ብዛት የለውም። ብዛት ላይ የሚጠቁም የሆነ ቃል አታመጣለትም። ይሄ ደግሞ واحد የለውም። ብዛት ላይ ጠቋሚ ነው፣ واحد የለውም። طين የሚለው ጭቃ ነው አይደለ? يطلق على الكثير والقليل ትንሹ ላይም ብዙ ላይም ማለት ነው ልቅ ይደረጋል። طين አይደለም እንዴ? جمع አድርገው እስኪ طينا ብዬ ብል ያው طين ነው የምትለው እንጂ በምንም ሁኔታ جمع ልታደርገው አትችልም። አረብ جمع አላስቀመጠችም። በለሱ ብዛት ላይ ባለው በሆነ ጭቃም ሆነ አናሳም በሆነ ጭቃ ላይ ምን ይደረጋል? ልቅ ይደረጋል፣ ይወሳል። ጭቃ ጭቃ ነው የምትለው፣ ጭቃዎች አትልም። ሐታ በአማርኛም ቋንቋ ጭቃዎች ይባላል። እነዚህ ጭቃዎች ናቸው ይባላል። ይህ ጭቃ ነው ነው የምትለው በአማርኛ ቋንቋ ራሱ አይደለም። በዛም አነሰም ይህ ጭቃ ነው። مفرد ነው مفرد አይደለም ቃሉ مفرد ነው። ግልጽ ነው ኢንሻአላህ። እዚህ ጋር ደግሞ ይሄንኛው በዚህ ተቃራኒ ምንድነው جمع ላይ ነው የሚጠቁመው። لا واحد له ለሱ ምን የለውም مفرد ላይና ሌጣ ላይ ጠቋሚ የሆነ ቃል የለውም። جنس من الطيب ያለ ولا واحد له من لفظه ከቃሉ አንድ ሌጣ ላይ ጠቋሚ የሆነ ቃል የለውም። አረብ አላስቀመጠችም ነው። وقيل ተብሏልም هو عطر أسود ጥቁር የሆነ ማለት ነው ሽቶ ነው። عطر ብሎ ማለት ሽቶ ማለት ነው። هو الطيب عطر ብሎ ማለት ሽቶ ማለት ነው። ማን ነው هو عطر أسود ጥቁር የሆነ ሽቶ ነው። القطعة منه تشبه الظفر አያችሁት? القطعة ቁራጯ منه ከሱ ማለት ነው። ሽቶ ስል የተፈለገው ጭሳጭስ ማለት ነው። ያ ነው የተፈለገው። ከሱም ደግሞ القطعة منه ከሱ አንዷ ማለት ነው ምንድነው ክፋይና ማለት ነው ቁራጭ ናት። تشبه ማን ነው القطعة منه ከሱም ደግሞ አንዷ ቁራጭ ወይም ክፋይ تشبه ትመስላለች፣ الظفر ጥፍር ትመስላለችና ግልጽ ይመስለኛል ኢንሻአላህ أظفار የተባለው። طيب በጥቅሉ ከዚህ ሐዲስ የምንገነዘበው የሆነው ነገር ያው ከላይ የተወሱት የሆኑትን ነገራቶች ሴት ልጅ ዒዳ ላይ እያለች ወይም ደግሞ ማነው ሐዳ ሁና ሳለች ወይም ሐድ ሁና ሳለች ሴት ልጅ ልትጠቀም አትችልም ማለት ነው። ባል ከሞተ ከባል ውጭ ያለ የሆነ አካል ማለት ነው ከሞተ 3 ቀን ብለናል። ከዛ በላይ ሐራም ነው አይፈቀድም። ከዛ በታችም እንደዚሁ ሐራም ነው አይፈቀድም አይደለም እንዴ? በመቀጠል ባል ከሆነ የሞተው ደግሞ 4 أشهر وعشرا አሳልፈናል። ስለዚህ ዋጅብ ግዴታ ነው ይህን ልታደርግ ማለት ነው። 4 ወር ከ10 ቀን ልትቆይ ሳትቆነጃጅ ሳትዋብ ንጽህናዋን ግን ጠብቃለች። ትታጠባለች በሳሙና። ሳሙናው እጅግ የማይሸት የሆነ ሳሙና ከሆነ ሸቶ ሰዎችን ለትዳር የሚጋብዝ ከሆነ ግን አይፈቀድላትም። ለትዳር የማይጋብዛት ከሆነ ግን ይፈቀዳል። ንጽህናዋን መጠበቅ ግዴታ ነው። ሌላ በሽታ ይመጣል። ሌላ በሽታ ከመጣ ደግሞ ራሷን ለጥፋት ዳረገች ማለት ነው። ይሄ ደግሞ አይፈቀድም እንደ ሸሪዓችን እና ማለት ነው። ንጽህናዋን ትጠብቃለች። በመቀጠልም ደግሞ እንደ አስፈላጊነቱ የምትጠቀመውን ነገር ትጠቀማለች። በጥቅሉ ሰዎችን ለትዳር የማይጋብዝ የሆነ ነገር መጠቀም ትችላለች ባጭሩ። طيب الحديث السابع عشر بعد 300 17ኛው ሐዲስ بعد 300 ከ300 በኋላ። عن أم سلمة رضي الله عنها ከኡሙ ሰለመ رضي الله عنها የተዘገበ የሆነ ዘገባ ነው። قالت አለች፣ جاءت امرأة የሆነች ሴት መጣች፣ إلى رسول الله صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم መጣች። فقالت አለች፣ يا رسول الله የአላህ መልእክተኛ ሆይ አለች፣ إن ابنتي توفي عنها زوجها ብላ አለች። إن ابنتي ልጄ እኮ አለች፣ ሴት ልጄ ማለቷ ነው። توفي ሞተባት፣ عنها ከሷ ሞተ። አይ ከሷ ስር ሆኖ ሳለ ወይም ደግሞ የሷ ባል ሆኖ ሳለ ሞተ። زوجها ባሏ ሞተባት ከሷ። وقد اشتكت عينها ነው የምንለው፣ عينها ይላል እኔ ጋር ምንድን ነው የሚለው እናንተ ጋር? عينها። وقد اشتكت عينها اشتكت عينها ነው የምንለው አይደለም እንዴ? ፋኢል ነው አይደለም? ፋኢል ነው። وقد اشتكت عينها አይኗ ማለት ነው ታመመ፣ ፋኢል ስለሆነ ማለት ነው። اشتكت عينها ካልን ማለት ነው የታለ ፋኢሉ? مفعول به ሊሆን አይደለም እንዴ? ፋኢሉ ማን ሊሆን ነው ታዲያ? የታመመው አይን ነው። አይን ከታመመ ምንድን ነው የሚባለው? وقد اشتكت عينها ነው የምንለው ፋኢል ስለሆነ። وقد اشتكت عينها አይኗም ደግሞ ማለት ነው ታመመ። طيب أفنكحلها እሷን ኩሕልና ወይም ደግሞ ኩል የተሰኘውን እንኳላትን ብላ አለች። بمعنى መድኃኒት ነውና ማለት ነው። አይነ ሲታመም ኩል መኳል መድኃኒት ነውና እሷን እንኳላትን ብላ አለች። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم አሉ፣ لا مرتين ሁለት ጊዜ ማለት ነው። لا አይሆንም አሉ። ሁለት ጊዜ አሉ። ሁለት ጊዜ አይሆንም ብለው ምላሽ ሰጡ። صلى الله عليه وعلى وسلم أو ثلاثا ወይም ደግሞ ሶስት ጊዜ አይሆንም አይሆንም ብለው لا እያሉ ሶስት ጊዜ ምላሽ ሰጡ። كل ذلك يقول كل ذلك ማለት በዚህ ማለት ነው ቁጥር ልክ يقول ይላሉ። አይ በጥያቄው ቁጥር ልክ ማለት ነው። أفنكحلها እያለች ስትደጋግም እሷ ማለት ነው። እሳቸውም ደግሞ በጠየቀችው በሆነው ጥያቄ ቁጥር ልክ ማለት ነው ምን አሉ? لا ይላሉ ማለት ነው። ፈጽሞ አይሆንም ብለው ምላሽ ሰጡ። ثم قال ከዚያም አለ إنما هي 4 أشهر وعشر ብለው አሉ። إنما እንግዲህ ብቻ ነው أداة الحصر هي እሷ የምትቆየው ማለት ነው። 4 أشهر وعشر አራት ወራቶችን ከ10 ቀናቶች ጋር ነው የምቆየው ብለዋል። 4 ወር ከ10 ቀን ማለት ነው። ይህንን መቆየቷ አይቀሬ የሆነ ጉዳይ ነው። ይህ ጥያቄ የተጠየቀው ድሮ በጃሂልያ ዘመን አንድ አመት ነበር ቤት ውስጥ የምትቀመጠው። ባሏ ከሞተ አንዲት ሴት አንድ አመት አንድ አመቱን ስትቀመጥ ትንሽ ቤት ውስጥ ነው አስገብተው ማለት ነው የሚያስቀምጧት። የሚበላ ብቻ ይሰጣታል። ንጽህና መጠበቅ የለ፣ መታጠብ የለ፣ ምን የለ፣ ሐይዱም ምኑም ማለት ነው እዛው እሷ ጋር ነው ያለው። ነስአሉላህ አልዓፍወ ወልዓፊየ። እንግዲህ የጃሂልያ ተግባር ይህንን ይመስላል። የድንቁርናው ዘመን ተግባር ማነው መታጠብ የሚባል ነገር መጽዳዳት የሚባል ነገር ፈጽሞ የለም። ከቤት ውስጥ ከዛች ከቤት ውስጥ አይወጣም። እዛው ሁሉ ነገር እዛው ነው ማለት ነው። ልብ በሉ። አንድ አመት የምትቀመጠው ምን አይነት ዘመን ነበር? ሐቂቃ ምን አይነት ድንቁርና ነበር? መልእክተኛው ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነው ይህን ድንቁርና የቀረፉት። አንድ አመት አንድ ሴት ልጅ ሳትታጠብ ንጽህናዋን ሳትጠብቅ ሁሉ ነገር እዛው ሆኖ ማለት ነው አንድ ቤት ውስጥ ጠባብ ቤት ውስጥ በዛ ላይ ሆኖ ሳለ መቆየቷ ሰው ሁና ትወጣለች ብለህ ታስባለህ? ሐቂቃ ነስአሉላህ አልዓፍወ ወልዓፊያ። ያ ነበርና ያ ነገር ማለት ነው ጭንቅላታቸው ላይ ስለሚያቃጭልባቸው ምን አሉ? ኢነማ ሂየ 4 አሽሁሪን ወዐሽር ብለዋል እሳቸው። እሷ እኮ 4 ወር ከ10 ቀን ብቻ ነው። ያም ደግሞ እንደ በጃሂልያው ዘመን አለመታጠብ ላ ትታጠባለች፣ ንጽህናዋን ትጠብቃለች። ሐታ በሳሙና ራሱ ትታጠባለች፣ ሳሙናው እንዳይሸት እንጂ ለሌላ ነገር እንዳይቀሰቅስ እንዳይዳርግ እንጂ ማለት ነው። ኢነማ هي 4 أشهر وعشر وقد كانت إحداكن ብለዋል። የጃሂልያውን ዘመን አነሱልህ እንግዲህ ወቀድ ካነት በእርግጥ ነበረች ኢሕዳኩነ አንደኛችሁ እኮ ከእናንተ ውስጥ ከሴቶች ውስጥ ማለታቸው ነው። ማናገር ያዙት ሴትን ስለሆነ ማለት ነው። ወቀድ ካነት በእርግጥ ነበረች ኢሕዳኩነ አንደኛችሁ እኮ ነበረች ፊል ጃሂልየቲ በድንቁርና ዘመን ውስጥና በመሀይማኑ ዘመንና ህይወት ውስጥ እኮ ነበረች። ተርሚ ቢልበዕራ አላ ረእስ الحول ተርሚ ትወረውር ነበር፣ ቢልበዕረቲ አይ የግመል በጠጥን ትወረውር ነበር። አንዲትን የግመል በጠጥ ብድግ አድርጋ ማለት ነው ትወረውራለች።
على رأس በጭንቅላትና በአናት ላይ الحول አንዱ አመት ልክ በተጠናቀቀበት በሆነው ዕለት ጭንቅላትና አናት ላይ ማለት ነው። ሲጠናቀቅ አንዱ አመት የግመል በጠጥ ብድግ አድርጋ ምን ታደርጋለች? ይሰጣትና ትወረውራለች። ምን ማለት ነው የተፈለገው? አይ እኔ ባሌ ስለሞተ ማለት ነው፣ ከሞተ በኋላ እዚህ ውስጥ ታፍኜ ማለት ነው የቆየሁበት የሆነው ቆይታ የዚህን ያክል አልተሰማኝም፣ የግመል በጠጥ ያክል አልተሰማኝም። የተረዳችው ይመስለኛል ብላ ትላለች። ያን መወርወር ምን ማለት ነው? የዚህ የግመል በጠጥ ያክል እንኳን አልተሰማኝም። አንድ አመት ሳትጸዳዳ ሳትታጠብ ማለት ነው። ሐይዱ ምኑም ልብ በል፣ በየወሩ የሚመጣውን ሐይድ እንግዲህ 10 ማነው 12 ሒያድ ማለት ነው እኮ አይደለም እንዴ? 12 ሐይዶች ማለት ነው ሳትታጠብ እሷ ላይ ማለት ነው ያልፋል። የበሽታ መናኸሪያ ሆናለች እንጂ ሐቂቃ ሰው አይጠጋትም። የዛኔ ኢንሻአላህ ምን እንደሚጠጋት እንመለከታለን። እዚሁ ላይ ያወሱታል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ይህንን ጨለማና ድቅድቅ የሆነን ማለት ነው አልባሌ ተግባር ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የቀረፉት ከተላኩ በኋላ። وقد كانت إحداكن في الجاهلية ترمي بالبعرة على رأس الحول። እንግዲህ ይሄ እየፎከረች ነው ያለችው። ባሌን ይህን ያክል ማለት ነው ወደዋለሁ አይነት ነገር ነው እኮ። የባሌን ሐቅ ይህን ያክል ማለት ነው ጠብቃለሁ ማለት ነው እኮ። የባል ሐቅ መጠበቅ አይደለም ይሄ ሐቂቃ መጃጃል ነው እንጂ። فقالت زينب ዘይነብ አለች كانت المرأة إذا توفي عنها زوجها دخلت حفشا አለች። كانت ነበረች አለች ዘይነብ። ዘይነብ ማናት? ዘይነብ ቢንቱ ጀሕሽ የተሰኘችው የመልእክተኛው ሰለላሁ ዐለይሂ ወሰለም ባልተቤት ማለት ነው። ዘይነብ ቢንቱ ጀሕሽ አልኢማም ቡኻሪ ሶሒህ ላይ ማለት ነው ዘግቦላታል አይደለም እንዴ? كلكن زوجكن أهليكن وزوجني الله من فوق سبع سماوات የሚለውን ዘገባ ኢማም አልቡኻሪ ሶሒህ ላይ تعليقا ማለት ነው ዘግቦታል። طيب فقالت زينب ዘይነብ አለች كانت المرأة ሴትዮዋ ነበረች إذا توفي ከሞተ ወይም በሞተ ጊዜ عنها ከሷ زوجها ባሏ የሞተ ጊዜ دخلت ትገባለች حفشا ማነው حفش የተሰኘ የሆነው ማለት ነው class ውስጥ أي البيت الصغير الحقير ማለት ነው። የተዋረደና ትንሽ የሆነ ቤት ውስጥ ማለት ትገባለች። حفش ብሎ ማለት ትንሽ የሆነና የተዋረደ የሆነ ذليل ወይም حقير የሆነ ቤት ውስጥ ማለት ነው ትገባለች። እዛ ውስጥ እንግዲህ አንድ አመት ልትቀመጥ ነው ማለት ነው። ሲጀምር በዛ አካባቢ የሚያልፍ ሰውም ካለ ነትኑ ያስቀምጠዋል። ሐቂቃውን ካየን ሽታውና ማለት ነው ጥንባቱ ሰው አያሳልፍም። ሐቂቃ ሰው አያሳልፍም። ሲጀመር እኮ የወር አበባ ደም በራሱ ማለት ነው ሽታ አለው እኮ አይደለም? ሽታ አለው። የወር አበባ ደም ሽታ አለው። ልብ በሉ 12 ማለት ነው ያለምንም ትጥበት እንዴት ነው የማይሸተው? መጸዳዳትም እዛው፣ መሽናቱም እዛው፣ ሁሉ ነገር እዛው ነው እኮ። ይሄን ያክል ማለት ነው ቂልነትን ያሳለፈ የሆነ ማለት ነው ዘመን ነበር ሐቂቃ። طيب كانت المرأة إذا توفي عنها زوجها دخلت حفشا أي ትንሽ ማለት ነው ቤት ውስጥና class ውስጥ ትገባ ነበር። የተዋረደ የሆነ class ውስጥ ትገባ ነበር። ولبست شر ثيابها ደግሞ በዛ ላይ ልብ በሉ ولبست ትለብስም ነበር شر ثيابها መጥፎ የሆነ ልብሷን ነው የምትለብሰው። ደግሞ ከልብስ ሁሉ የምትለብሰው ልብስ ቆንጆ የሆነ ልብስ ለብሳ እኮ አትገባም። የሚያምራትና የሚያስውባት የሆነውን ልብስ ለብሳ አትገባም። ለብሳ የምትገባው እጅግ በጣም ጸያፍ የተባለ ልብስ ማለት ነው ለብሳ ትገባለች። ولم تمس አትነካም፣ طيبا ሽቶ የሚባል ነገር ወይም ጭሳጭስ የሚባል ነገር አትነካም ፈጽሞ። ولا شيئا አንዳችንም ነገር ቢሆን አትነካም። حتى تمر بها سنة حتى تمر بها በሷ ላይ እስከምታልፍ ድረስ سنة አንድ ዓመት እስከሚያልፍ ድረስ ማለት ነው። ልብ በሉ ምንም ነገር መንካት የለም። لا ماء ولا كذا ولا كذا አንድ ነገር ማለት ነው አትነካም። ثم تؤتى طيب بدابة ثم ከዚያም በኋላ እንግዲህ አንድ ዓመት ማለት ነው ጭንቅላቱ ላይ ሲሞላ እንደተነጋገርነው ወይም እንዳሳለፍነው የግመል በጠጥ አንስታ ማለት ነው ትወረውራለች። ምንም ነገር አልተሰማኝም ማለት ነው። እንደውም ብጨምር እችላለሁኝ አይነት ነገር ነው እኮ ብጨምር እችላለሁኝ ምንም የተሰማኝ ነገር የለም ማለቷ ነው። ከዚያም በኋላ አንድ አመቱ ሲጠናቀቅ ثم تؤتى ከዚያም ትመጣለች ወደ እሷ ያመጣሉ ማለት ነው። بدابة حمار ማለት دابة የሚለውን እየፈሰረልን ያለው حمار أي بدابة አህያን ያመጡላታል። حمار دابة በሚለው የተፈለገው حمار ነው፣ አህያን የተፈለገው ግልጽ ነው ኢንሻአላህ። دابة የሚለው ያው ማንኛውም ተንቀሳቃሽ የሆነ ነገር ላይ ይጠቁማል። في اللغة ከቋንቋ አንጻር። ዑርፈን ግን ዳባ ማለት ለአህያ የሚጠቀሙበት የሆኑ አካላቶች አሉ። እዚህ ቦታ ላይ የተፈለገው አህያ ነው። አህያ ነው። ቢዳበቲን ሒማሪን ማለት ነው። በአህያ ያመጣሉ። أو شاة ወይም ደግሞ ፍየል ያመጣሉ። أو طير ወይም በራሪ ወፍ ማለት ነው ያመጣሉ። فتن طيب فتن አው فتفتض بمعنى ታሸዋለች፣ ትፈትገዋለች ሰውነቷ ጋር ማለት ነው። ያንን እንስሳ አህያም ሆነ ፍየልም ሆነ ወይም ደግሞ በራሪ ወፍም ሆነ ሰውነቷን በዛ ምን ታደርጋለች? ትፈትጋለች። በህይወት እያለ ነው፣ ልብ በሉ እንስሳቱ ማለት ነው። በህይወት እያለ እንስሳቱ ሰውነቷን ማለት ነው። እንግዲህ አህያም ከሆነ ተጠግታ ማለት ነው ሰውነቷን አህያው ጋር ማለት ነው በማን ነው ሰውነቷ ከአህያው ጋር ይታከካል ማለት ነው። ባጭሩ ያለው ቆሻሻ እንዲራገፍና እንዲወድቅ ማለት ነው፣ እንዲለቅ። طيب فتفتض به ከዚያም በኋላ ትፈትገዋለች ሰውነቷን በዚያ በመጣ በሆነው እንስሳ፣ በራሪ ወፍም ሊሆን ይችላል፣ አህያም ሊሆን ይችላል፣ ፍየልም ሊሆን ይችላል። فقلما تفتض بشيء إلا مات። فقل አነሰ፣ طيب فقلما አነሰ ማለት ነው። ተፍተዱ የምትታከክበትና የምታሽበት የሆነው ማለት ነው ነገር አነሰ፣ بشيء በሆነ ነገር የምትታከክበትና የምታሽበት የሆነው ነገር አነሰ፣ إلا مات የሞተ ቢሆን እንጂ። بمعنى ማለት የማይሞትበት የሆነው ማለት ነው እለት አንሷል ማለት ነው። ከታሸችበት ማለት ብዙ ጊዜ ይሞታል። አልፎ አልፎ ነው ማለት ነው የማይሞተው፣ ወኢላ ይሞታል። ብዙም ጊዜ ይሞታል። ግልጽ ነው ኢንሻአላህ። እንዴት አይሞትም? ያ ሁሉ ነቲንና ጥንባት እያለ ማለት ነው ሐቂቃ ይሞታል እንጂ በሚገባ። فقلما تفتض بشيء إلا مات ثم تخرج فتؤطى ثم ከዚያም በመቀጠል تخرج ትወጣለች፣ فتؤطى ይሰጣታል፣ بعرة فترمي بها አያችሁ፣ بعرة بعرة ይሰጣታል። بمعنى አይ ይህንን ካደረገች በኋላ بمعنى ያው ከታከከችው በኋላ ከፈተገችው በኋላ በዛ በእንስሳት እንስሳት ወይ ሊሞት ይችላል፣ ብዙም ጊዜ ግን ይሞታል። አልፎ አልፎ ደግሞ ላይሞትም ይችላልና ማለት ነው። ያንን ካደረገች በኋላ የዛኔ ثم تخرج ከዚያም ትወጣለች፣ فتعطى ይሰጣታል፣ بعرة بعرة ይሰጣታል፣ የግመል በጠጥ ማለት ነው። فترمي بها እሷን ትወረውራለች። ከዛ በኋላ ቅድም እንደተነጋገርነው ምንም የተሰማኝ ነገር የለም እኔ ከዚህ በኋላም ቀጥይ ብትሉኝ ዝግጁ ነኝ አይነት ነገር ማለት ነው። ثم تراجع بعدما شاءت من طيب أو غيره ثم ከዚያም በመቀጠል تراجع ትመልሳለች። ያው ድሮ ላይ ማለት ነው ስትጠቀሙ የነበረውን ነገር ማለት ነው ትመልሳለች። በኋላ አንድ አመት ግን ተቋርጣ ነበር። ثم تراجع بعد ከዚያም በኋላ ይህን ክስተት ከማነው አንድ አመት በዚህ ሁኔታ ከቆየች በኋላ ትመልሳለች። ما شاءت የፈለገች የሆነውን ነገር من طيب ከሽቱ ወይም ከጭሳጭስ أو غيره ወይም ከዚህ ውጭ ያለ የሆነ ነገር የዛኔ መልሳ ትጠቀማለች ማለት ነው። በዚህ ሁኔታ ነበር ምን የሚያደርጉት ኢህዳድ የሚያደርጉት ማለት ነው። በጃሂልያ ዘመን የነበሩት የሆኑት ሴቶች በዚህ ሁኔታ ነው አንድ አመት ያለምንም ንጽህናን መጠበቅ ሐይዱ ምኑም በእነሱ ላይ የተከማቸ ሆኖ ሳለ። الحفش ሕፍሽ የተሰኘው البيت الصغير الحقير ማለት ነው። ትንሽ የሆነ ቤት ማለት ነው። الحقير የተዋረደ የሆነ ቤት ማለት ነው። وتفتض የሚለው ደግሞ تدلك به جسدها ሰውነቷን ታሽበታለች ማለት ነው። በሱ تدلك ታሻለች፣ به በሱ جسدها ሰውነቷን ታሽበታለች። በየትኛው በመጣ በሆነው እንስሳ አህያ ሊሆን ይችላል፣ ፍየል ሊሆን ይችላል፣ እንዲሁም ደግሞ በራሪ ወፍ ሊሆን ይችላል። በጥቅሉ በጃሂልያ ዘመን የተከሰተ የሆነው የኢህዳድ አይነት ማለት ነው። ይህ አሁን የተመለከትነው ይመስላል። ነገር ግን ሸሪዓችን ከመጣ በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም ከተላኩ በኋላ አላሁ ስብሓነሁ ወተዓላ ደነገገ ድንጋጌን በጃሂልያ ዘመን ሲፈጸም የነበረ የሆነውን ተግባር የሚጥስ የሆነን ድንጋጌ ማለት ነው። ማን ነው والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا ብሎ አላሁ ስብሓነሁ ወተዓላ ተናገረ። 4 ወር ከ10 ቀን አንድ አመት የነበረው 4 ወር ከ10 ቀን ግልጽ ነው ኢንሻአላህ። አንድ አመት የነበረው 4 ወር ከ10 ቀን ሆነ። ንጽህናዋን የጠበቀች ከመሆኗ ጋር እንዲሁም ደግሞ ሽቶ ምናምን ተከለከለች እንጂ ሌላም ሌላም ነገር መፈጸም ትችላለች። መብላት፣ መጠጣት እንደ ልቧ ማለት ነው ትችላለች። እንዲሁም መንቀሳቀስም ትችላለች። ቤት ውስጥ ታሽገሽ ማለት ነው ተቀመጭ የሚባል ነገርም የለም። ግልጽ ይመስለኛል። ቤት ውስጥ ታሽጎ መቀመጥ ኢህዳድ ማድረግ ማለት አይደለም። ትንቀሳቀሳለች አስፈላጊ ሆኖ ከተከሰተ እና ከተገኘ ማለት ነው። ናም የተረዳች ይመስለኛል። طيب በጥቅሉ አንድ ሴት ባሏ ከሞተም ሆነ ባሏ ከሞተ ያው እንዲሁም ደግሞ ሙጠለቃም ከሆነች ዒዳ አለ። በሁለቱም ላይ ዒዳ አለ። ባሏም ሞተም ሙጠለቃም ሆነች ማለት ነው። ተፈታችም ባሏ የሞተባትም ሆነች ማለት ነው። ዒዳ አለ። የሁለቱ ዒዳ ከዚህ በስተፊት እንዳሳለፍነው ቅድም እንዳወሳሁት ባሏ የሞተባት 4 ወር ከ10 ቀን ነው። ባሏ ደግሞ የፈታት የሆነች አካል ከሆነች ደግሞ ثلاثة قروء والذين أو والمطلقات يتربصن بأنفسهن ثلاثة قروء ብሎ አላሁ سبحانه وتعالى ተናግሯል። ኢጅማዕን በኢጅማዕ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ኢጅማዕ እንዳለበት في الجملة ወስደዋል። في هذه المسألة إجماع في الجملة ነው ያሉት። በጁምላ ማለት ነው ምን አለ? ኢጅማዕ አለ። بمعنى ليس هناك مخالف خالف في هذه المسألة ማለት ነው። ፈጽሞ በዚህ አጀንዳ ዙሪያ የተቃረነ የሆነ አንድም ማለት ነው አካል የለም። ሁሉም በአንድ ድምጽ ተስማምተውበታል። ሴትዮዋ ሞተባትም ተፈታችም ዒዳ እንዳለ ዒዳው ወይም የዒዳው ቁጥር ማለት ነው ቢያንስና ቢበዛም እንኳን ማለት ነው። የአንደኛዋ 4 ወር ከ10 ቀን የሁለተኛዋ ደግሞ 3 ወር ቢሆንም እንኳን። ጥሩ። በመቀጠል ደግሞ ወኡላቱ الأحمال አጀሉሁና አን የضዕነ ሐምለሁነ ብሏል። ያረገዘች የሆነ ሴት ስትፈታ እሷም ምን አላት? ዒዳ አላት። እሷም አይደለም እንዴ? እሷም ዒዳ አላት። እዛንኛ ውስጥ አልገባችም። እሷ የእሷ ልዩ የሆነ ዒዳ ነው አይደለም? ነገር ግን ጥቅላ የሆነ ማስረጃ ነበር፣ በዑሙም ትገባ ነበር። ይሁንና ግን ኻስ የሆነ ማስረጃና እንዲሁም ሙኸስስ የሆነ ማስረጃ መጥቶ ስላወጣት የእሷ ደግሞ ለብቻ ነው፣ ራሱን የቻለ የሆነ ፍርድ አለ እሷን በተመለከተ። አርጋዥ የሆነችና የእርግዝና ባልተቤት የሆነች ሴት ከሆነች ደግሞ የእሷ ዒዳ ማለት ነው ስንት ቀን ነው? የወለደችበት የሆነው ዕለት ነው። ልክ ስትወልድ ማለት ነው ምን ሊሆን ነው? ዒዳ ተጠናቀቀ። የተፈታችም ሆነች ባሏ የሞተባትም ሆነ፣ ግልጽ ይመስለኛል። ባሏ የሞተባት ሆናም ሆነ ተፈታም ሆነ ማለት ነው ሳይሞትባት እርግዝና ላይ ነበረች። ልክ ማለት ነው እርግዝናዋ ወይም ደግሞ ያረገዘችውን ስትወልድ የዛኔ ዒዳው ተጠናቀቀ፣ ማግባት ትችላለች። ኒካህ ሊታሰር ይችላል። وهي في دمها ማለት ነው ደሟ ላይ እያለች በደሟ ውስጥ እያለች ኒካህ ይታሰራል። غير أنه لا يقربها አሳልፈናል አይደለም እንዴ? ነገር ግን እሷ አይቀርባትም፣ ከእሷ ጋር ግንኙነት አያደርግም። ኢብን ወሀብ ነው አይደል ይሄን ያለው ከዚህ በፊት እንዳሳለፍ ነው። ኢብን ወሀብ ይህንን ነገር ብሏል። አይቀርባትም እንጂ ኒካህ ማለት ነው ማሰር ይችላል። ጥሩ። በአራተኛ ደረጃ ደግሞ አይሳ የሆነች ወይም ደግሞ ወይም ለም ተሒድ ከሆነች አይ ሐይድን ማለት ያልተመለከተች የሆነች ሴት ልትሆን ትችላለች። አረ ከናካቴው ኒካህ ልትታሰር ትችላለች እኮ ሐይድን ባትመለከትም፣ ወይም ደግሞ ብሉግ ደረጃ ያልደረሰች بمعنى ሐይድ ማየት አልጀመረችም ሴትየዋ የወር አበባ ደም መመልከት አልጀመረችም፣ ልጅ ናት ማለት ነው። ብዙን ጊዜ የወር አበባ ደም የሚታየው ሴቶች ላይ 9 ዓመት ላይ ነው። ብዙን ጊዜ 8 ላይ ሊታይ ይችላል ይላሉ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ከአንዳንድ አኢማዎች ነቅል አድርገዋል። ይህንን ከነ አህመድ ብን ሐንበል ከመሳሰሉት ከሆኑት አኢማዎች ነቅል አድርገዋል። 8 ላይ ሊታይ ይችላል፣ ግን ብዙን ጊዜ የሚታየው 9 ዓመት ላይ ነው። 9 ዓመት ላይ ይታያል። ለዚያም ነው መልእክተኛው ሰለላሁ ዐለይሂ ወሰለም አኢሻን ከማ ፊ ሰሂህ ቡኻሪ ወደኸለ ቢሃ ወሂየ ቢንቱ 9 ሲኒን ሰሂህ ቡኻሪ ላይ እንደጸደቀው ዘጠነኛ ማለት ነው ወይም የ9 ዓመት ልጅ ሆና ሳለች አኢሻን ግንኙነት አድርገዋል። ኒካ የታሰረው ወሂየ ቢንቱ 6 ሲኒን እዛው ሰሂህ ቡኻሪ ላይ የጸደቀ ነው። የ6 ዓመት ልጅ ማለት ሆና ሳለች ኒካ አሰሩ። 9 ዓመት ላይ ግን ደርሳለች ማለት ነው። የዛኔ ማለት ነው ግንኙነት አደረጉ ከሷ ጋር። ግልጽ ነው ኢንሻአላህ። በጥቅሉ 9 ዓመት ላይ ብዙን ጊዜ ሴት ልጅ የወር አበባ ደምን የምትመለከትበትና አቅመ ሔዋን ደረጃ የምትደርስበት የሆነ እለት ነው። ግን ይህ ሁሌም ማለት ነው ሙጠሪድ ሆኖና ወጥ የሆነ አቋም ተደርጎ አይያዝም፣ ወይም ቃኢዳ ተደርጎ አይያዝም። ምናልባት ሴትዮዋ ወይም ልጅቱ የተመቻት ከሆነ አይታወቅም፣ 7 ላይም ልታደርግ ትችላለች። እንደ ሁኔታው ነው፣ እንደ ተጨባጩ እንደ ተከሳቹ ነው ማለት ነው ፍርድ የሚሰጠው። ግልጽ ነው ኢንሻአላህ። እና ማን ነው ብሉግ ደረጃ ያልደረሰች ሲባል ሐይድን ያልተመለከተች የሆነች ሴት ብትፈታሰ ዒድዋ እንዴት ነው? ሐይድ ቁጥሩ ነው አይደለም እንዴ መባል የያዘው?
ሐይድ ቁጠሩ ነው አይደል? والمطلقات يتربصن بأنفسهن ثلاثة قروء أي ثلاثة حيض፣ ሶስት ሐይዶችን ቁጠሩላቸው ነው። ሐይድ አትመለከትም እሷ። እንዴት ነው የምንቆጥረው? واللائي يئسن من المحيض من نسائكم إن ارتبتم فعدتهن ثلاثة قروء ብሎ الله سبحانه وتعالى ተናግሯል። واللائي لم يحضن ብሎ ደግሞ አለ። አይ እነዚያም ሐይድን ያልተመለከቱ የሆኑ አካላቶችም ቢሆኑ ከሐይድ ማለት ነው ከወር አበባ ተስፋ የቆረጡ بمعنى የተቋረጠባቸው የወር አበባ ደማቸው ማረጥ ደረጃ የደረሱ ማለት ነው። አረጠች ትባላለች አይደለም እንዴ? ማረጥም እንደዚሁ ኺላፍ ተነስቶበታል بين أهل العلم። ከፊሎቹ 50 ዓመት ላይ ስትደርስ ነው ሴትዮዋ የምታረጠው ይላሉ። ከፊሎቹ ደግሞ 40 ዓመት የሚያሉ አሉ። 40 ዓመት ላይ የምታረጥ ልትኖር ትችላለች ያሉ አሉ። 60 የሚያሉ አሉ ከዑለሞች ማለት ነው። ኢብን ሂዛም ፈትሁል አላም ላይ አስተውታል ይሄንንም። በጥቅሉ ይሄ የሚመለሰው ወደ ዑርፍ ነው። አንዳንዶቹ ደግሞ የአረብ ሴትና የሀበሻ ሴት ወይም ደግሞ የአጀሞች ሴት ብለው ማለት የከፈሉም አሉ። የአረቦች በዚህ ያክል የአጀሞች ደግሞ ከሆኑ ማለት ነው በዚህ ያክል ብለው ያሉበትም አጋጣሚ አለ። በጥቅሉ እንደ ጥቅል ግን የሚሆነው ሼኹና መሐመድ ብን ሂዛም እንዳወሱት ማለት ነው እንደ ሁኔታው ነው። ይህን ያክል ብለን መገደብ አንችልም። 40 ላይ ልታረጥ ትችላለች ሴትዮዋ። አንዳንዱ ደግሞ 60ም ገብቶ የማያርጥ እኮ ሊኖር ይችላል። 60 ገብቶ ራሱ የማያርጥ ሊኖር ይችላል፣ አይታወቅም። ግልጽ ነው ኢንሻአላህ። በጥቅሉ ያረጠች የሆነች ሴትም ከሆነች ከተፈታች ወይም ባሏ ከሞተባት፣ ባሏ የሞተ ከሆነ ያው 4 ወር ከ10 ቀን ነው አይደለም? ግልጽና ግልጽ ነው እሱ። ከተፈታች ግን ሐይድ የለም እሷ ዘንድ። በምንድን ነው የሚጠበቀው? واللائي ማን ነው? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر ነው ያለው። ثلاثة قروء ነው ያልኩት ቅድም። 3 أشهر ሶስት ወራቶች ናቸው። ሶስት ወራቶችን ይጠብቃሉ ማለት ነው። እንዲሁም ደግሞ ተስፋ የቆረጠች ናት ያሁኑ አይደለ? ከናካቴው ያልተመለከተችና የወር አበባ ደም ያልመጣት የሆነች ሴት ከሆነች ደግሞ እሷም እንደዚሁ 3 ወራቶችን ትጠብቃለች። በአየር ላይ የተፈታች ሴትሳ በአየር ላይ የተፈታች የሆነች ሴት ከሆነች بمعنى ኒካህ አስሮ፣ ልብ በሉ፣ ኒካህ አስሮ ከእሷ ጋር ግንኙነት አላደረግም፣ በአየር ላይ ፈታት። እቺ ዒዳ አላት እንዴ? ዒዳ የለባትም እቺ። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها። ሱረቱል አሕዛብ ላይ አላሁ سبحانه وتعالى ተናግሯል። ዒዳ የለም እነዚህ ላይ። በአየር ላይ ከተፈታች ማለት ምን ዒዳ ትጠብቃለች? ግንኙነት አላደረግ استبراء الرحم የሚባል ነገር አለ አይደለም እንዴ? ማህፀኗ ማለት ነው ሰላም ነፃ መሆኑ የጸዳ መሆኑ ይታይ ነው እኮ። ያው መልእክተኛው صلى الله عليه وسلم لا يسقي أحدكم زرع غيره ብለዋልና በሌላ ሌላው ባጠጣው ላይ አንተ ማጠጣት የለብህም፣ አይቻልም፣ አይፈቀድምና ማለት ነው። ስለዚህ እችኛዋ ግንኙነት ፈጽሞ አላደረገችም፣ ዒዳ የላትም እሷ። እነዚህ ናቸው እንግዲህ በጥቅሉ ያለው አጀንዳና መስአላ ይሄን ይመስላል። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ባሏ ጥሏት የጠፋ ሴት ለምሳሌ መሞቱ ምናምን የማይታወቅ ከሆነ እንዴት ነው የሚሆነው? ኒካው?
4 ዓመት ነው على الصحيح ኺላፍ አለ። ዑመር رضي الله عنه ፈትዋ የሰጠው ዘገባው ብሉጉል መራም ላይ ማለት ነው ጸድቋል። አፈር ዑመር رضي الله عنه 4 ዓመት ጠብቃለች ምንም ድምጽ የሌለ ከሆነ ማለት ነው። አድራሻው ያልተሰማ ከሆነ ምን ታደርጋለች? 4 ዓመት ማለት ነው ትጠብቃለች ሴትዮዋ። ከዛ በኋላ ሳያው ሞተ በሚል ሁክም ነው የሚያዘው። ከዛ ቃዲ ምን ያደርጋል? ፈስኽ ያደርጋል ኒካሁን ማለት ነው፣ ያበላሸዋል። ከዛ ሌላ ባል ማግባት ትችላለች። ነገር ግን እዚህ ቦታ አለ የሚባል ወሬ ከሰማች የዛኔ አለ በሚል ሁክም ነው يطالب بالنفقة፣ ነፈቃ አምጣ ተብሎ ይጠየቃል። ለምን ሚስት እስከሆነች ድረስ ነፈቃ በሱ ላይ ነው መለገስ፣ ቀለብ መጠየቅ ማለት ነው ትችላለች እሷ፣ በሱ ላይ ደግሞ ግዴታው ነው ያመጣል። ያንን አላደርግም ብሎ ማለት ነው ካለ መኖሩ ታውቆ ማለት ነው። ያንን አላደርግም ብሎ ካለ ደግሞ የዛኔ ፍታ ይባላል። ትዳር መምራት አልቻለማ፣ ያልቻለ አካል ፍታ ይባላል። አልፈታም ብሎ ቧዘራ ስላለው ካለ ነፈቃ ሳይሰጥ ቃዲ ምን ያደርጋል? ፈስኽ ያደርጋል ኒካሁን ማለት ነው፣ ውድቅ ያደርገዋል። ግልጽ ነው ኢንሻአላህ። والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።